السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላ። እናንተ እንዴት ናችሁ? ስራ፣ ጤና እንዴት ነው? ከእኔ ጋር ሁሉ ሰላም አልሐምዱሊላ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ይሁኑ በአክብሮት ማለት ነው። ፈቅዳችሁ ወዳችሁ ለምታበረታቱ like፣ subscribe ለምታደርጉኝ ወንድሞቼ ከልብ አመሰግናለሁ። جزاكم الله خير الجزاء ብያለሁ እህቶቼ ወገኖቼም ሰላም ብያለሁ፣ ክርስቲያን ወገኖቼ። ሲቀጥል አሁን በማን ነው የመጣሁት? በቶፊቅና በሶፊያ ማለት ነው። ሶፊ ነገ ማለት ነው። አሁን ዛሬ አሸወይና ብለሻል። አሸወይና ያዙ ልቀቁኝ፣ የጨፈፈ ዶሮ ተላይ ቤት ታይ ቤት ተላይ ቤት ታይ ቤት የጨፈፈ ዶሮ ሆነሻል። ዛሬ እንትንሽን ይዘሽ ዛሬ እንዲህ እንዲህ እያልሽ ያዙ ይለቀቁኝ። ማሻአላህ አለይኩም። አላህ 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 አላህ። አሁን እናንተ እንደው ምን ልበላችሁ፣ እንደው ሳውዲ ምድር አይታችሁ የመካን መካን አይታችሁ የመካን ምድር አይታችሁ ሐረምን አይታችሁ መዲናን አይታችሁ ላኢላሃ ኢለላህ። እንደው ስንት ዓመት ኑራችሁበታል እናንተ የሳውዲ ላይ እንደው ትንሽ እንኳን እንደው ወደ ዲናችሁ እንኳን ተንባችሁ እንደው ትንሽ እንኳን እንደው ሀዲስ አላዳመጣችሁም። እንደው ትንሽ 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 እኮ ግዴታ እኮ ሀዲሶች ማዳመጥ አለብን እኮ ግዴታ ግድ ነው። ሐራምና ሐላሉን እኮ መለየት አለብን ግዴታ። እንዴ አንቺ ወጥነሽ እንዴ እየመጣ የሚቀምስሽ እንዴ አንተ ሰው ናት እንዴ እየሄድክ የምቀምሳት? ኧረ ጉድ ፈላ እረፍ አለ። ነገ ደግሞ በሐራም የተወለደ ልጅ ብለሽ አቀፈሽ እንደዚህ አድርገሽ እንደ እያንቆፋቆፍሽ እዚህ ትመጭልናለሽ። ከዛ ደግሞ የዲሾ ያላህ በዚህ እያልሽ እየተነፈሽ አይገንፎ አይገንፎ እየተነፈሽ ትመጫለሽ ማለት ነው። ባለፈው እንዳልተነፈሽ አይ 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 አንቺ ጀግና ሴት ብትሆኚማ ኖሮ እኔ አልነካካም፣ አልተሻሸም። ኒካህ ንሰር ሀላል ልሁን ሀላል ይሁን ኒካ እንተሳሰር ሀላስ ያለቁ አለቁ ጉዳዩ። አባት አለሽ፣ እናት አለሽ፣ ወንድም አለሽ፣ እህት አለሽ። ሳ ኒካሽን አስረሽ በሐላልሽ ከዛም በኋላ ብትጨፍሪም ብትዘሊም ዘራፍም ብትይ እንጢጥም ብትይ አካኪም ብትይ የፈለግሽውን በይ የፈለግሽውን ያዙ ልቀቁኝ። የመዲናውን በይ የፈለግሽውን በይ ማለት ነው። አሁን አንቺ አሁን ዛሬ ዘለሽ ነገ ተመልሰሽ ያለማልቀስሽ ዋስትና አለሽ? እንዲሁ በዚህና ትጨማለቂ። ባለፈው እዛ ጋር እዛ ቆረቆንዲያ ጋር ማለት ነው። ቆረቆንዲያ ተሱ መተሽ ቆረቆንዲያ አለሽ አንቺ። አሁን ባለፈው እዛ ሰውዬ ጋር ያሁላ ድብድብ ያሁላ መጣ። በምንድን ነው ፎቶሽን ያዩ? እንደዚሁ ባህር እንደተንቀሳቀሽ የለከስከስ ወጥ ወጥ ነኝ አንቺ ማንም እየመጣ የሚቀምስሽ የሚጠልቅሽ እጂ እንዲህ አንቺ ሰተር በይ። ሴት ልጅ ቆፍጠን ብላ ሰተር ስትል ነው ባሏ የሚኮራባት ሰተር ስትል ነው። ሴት ልጅ እንደዚህ መዝረክረክ አስፈላጊ አይደለም። ነገ መውደቂያሽ ይከፋል ማለት ነው። ዛሬ ማንም እየመጣ የሚጠልቅሽ ተሆነ ነገ ደግሞ ትንንሾቹ እየመጡ ይቀምሱሻል። ትንንሾቹ ምንመስሽ ይሉሻል። የወንድ ትንሽ የለውም እንዲህ ያለፈ ያገደሙ አንቺ ወጥ ላይ እንዴ የምትቀመሹ እንዴ ምን ናቸው የሚያዝረከርኩሽ? ትዳር ከሆነ ትዳርሽ ማለት ይዘሽ ኑሪ ኑሪ። እንደ ማንኛውም ሰው ትዳርሽን ይዘሽ ቆፍጠን ብለሽ እንደ ሴቶች ኑሪ፣ ውለጂ፣ ወልደሽ ታቀፊ፣ ወልደሽ ሳሚ። ሾያኒ ሾያኒ መዝረክረክ ሶፍያ እንዴ አበዛሽው እኮ ሀቢብቲ። እንዴ አለባበስሽ ሁላ እኮ በሱሪ ሆነ አሁን እኮ የምትወጪው ወጣልሽ እኮ ወጣልሽ ፈንዲያታ ፈንዲያታ ያዙ ይልቀቁ እናቴ። ቂጥም ተወጠረ፣ ጡትም ተወጠረ፣ ቦርጭም ተወጠረ። ኸላስ ያንቺ እንግዲህ ትምህርትሽ እዚህ ላይ ነው። ቂጥሽን ውጥርጥር አድርገሽ ይብላኝላችሁ ቂጣችሁን ወጥራችሁ ለምትወጡ ሴቶች ወየው። ቂጥሽን ወጥረሽ ዛሬ social media ላይ ቂጥሽን ወጥረሽ የምትወጪው እኛ share እናደርገዋለን። ነገ ግን የሚጎዳሽ አንቺን ነው። ሞት አለ። ስትሞቺ እንደዚህ እያብጠለጠል እንነድዋለን።
ያው ሟችና ቀዳሚውንና ተቀዳሚውን እሱ አላህ ሱብሓነሁ ወተዓላ ይዞታል። በአንቺ እንትን አይደለም እኛ ያለ ነው፣ እኛ እንቀደም አንቺ ምንም ተቀደም የምናውቀው ታሪክ የለንም። ግን ይሄ የምትሰሪ ቪዲዮ ነገር ዋጋ ያስከፍልሻል ማለት ነው። ባለፈው ዋጋ ከፍለሽ እንዲያላለቀሽ ሁሉ አሁን ዛሬ ያዙ ይልቀቁ ምን አመጣ? ኒካሽን ሰሪ መጀመሪያ ትትረክረኪ ትዝረክረኪ፣ ያም ያም እየመጣ እንዲወጣ አይቅመስሽ እንዴ። ሴት ልጅ ቆፍጠን ሰተር ስትል ነው። ሴት ልጅ ቤቷ ላይ ትዳሯ ላይ ቆፍጠን ብላ ትዳሯ ስትመራን አትዝረክረኪ። መዝረክረክ አስፈላጊ አይደለም። ወላሂ ሀቂቃትን እንዴ ሴት ልጅ እንደዚህ ምንድን ነው እንደዚህ መዝረክረክ? ከቴም ኢስላም ልጅ ነሽ፣ የሙስሊም ልጅ ዲነን ኢስላም አላዘዘልሽም እኮ ማንኛውም ጋር መተሳሰብ መተሻሸት ሳናቅ እስከ ዛሬ ድረስ ያንንም ያንንም ጨብጠናል። እያወቅን ደግሞ እሳት መግባት ደግሞ የለብንም። አንቺ እያወቅሽ ሌላሽ እያወቀ እንዴት እሳት ውስጥ ትገቢያለሽ? እንዴ መጀመሪያ ነካሽን ሰሪ እሱ ጋር ተመጨፈርሽ በፊት መጨፈር ቀርቶ አይደለም እንደዚህ በእጅ መጨባበጥ አያስፈልግም። ማን ፈቀደልሽ? የትኛው እንትን ላይ ነው የተፈቀደልሽ? የትኛው ሶራ ላይ ነው የተፈቀደልሽ? ወንድ ጨብጭ ብሎሻል? ወንድ ጨብጥ ብሎ ሴት ጨብጥ ብሎታል? ወንድ ጨብጭ አላለሽም፣ ሴት ጨብጥ አላለም። እሱ ክብር ይኑርሽ። ወደ ትዳርሽ መለስ በይና ትዳር ማያስተማሪ ትዳርሽን ያዥ። ከዛም ወዲህ አልፈሽ ተርፈሽ እዛም ጋር እዛም ጋር እንደ ማስቲካ መላከክ፣ እዚህም ጋር እንደ ጨው መላላስ፣ ከዛም ደግሞ የራቁት ቪዲዮ ይያዝልሻል። ከዛም ደግሞ የራቁት ፎቶ ይያዝልሻል። ኧረ አላህን ፍሬ፣ አላህን ፍሬ ማለት ነው። ይተቃላህ ለገልብሽ አቤት እኛንም አታሰድቢን። ምንም የማናውቀው እናቴ አንገታችንን ደፍተን ተሰው ቤት አንወጣም። እረፍት እንኳን ማና ሰዎች አለን። እረፍት በየት ነው እንኳን መውጫውን እንኳን የማናውቀው ለእግራችን ጫማ እንኳን ወጥተን መግዛት ያቃተን ሰዎች አሉ። ተቤት መውጣት እያቃተን እንዴ እንበይ ባለዙኛ ብለን አይ ሴት አንድ ሴት ከተነሳ ዙር አብሮ ጭፍልቅ አይጥ ባጠፋ ይዲያዋ ተመታች። ሁሉም አንድ ላይ ይደበደባል። ራሱን ክብሩን ጠብቆ የሚኖር ሴት አለ። መዋረድም የሚፈልግ ሴት አለ። በስነ ስርዓትም የሚኖር ሴት አለ። አንቺ ግን እየተንዘላዘልሽ መኖር እና የፈለግሽው አንቺ ግን ምን ይመስልሻል? አይደል ላይ ጥሞሽ ነው እንዲወጥ ያንንም ያንንም አንዱ ሱጣ ነሽ እንዲ ኧረ ጥሞሻል። እንዴት ነው በል እንዲህ አለች አሉ ልንገርሽ፣ አይጥና ድመት ማለት ነው። ድመት አለቻት አሉ ወይዬ አለች አሉ ድመት እጣፍጣለሁ ወይ አለቻት አሉ ድመትዬ አይጥዬ ቀላል ይጠየቃል ትጣፍጫለሽ አለቻት አሉ። ስለዚህ አንቺም ቀመሳው ጥሞሻል ማለት ነው። ያንንም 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 እየቀመሽ እንደጨው ታማርጫለሽ። ኧረ እንዴ እንትን ላይ እንትን እያሻችሁ ነው እንዴ ሲላል እንዴ ሶብዬ ወንዶችን እየቀመሰ ማን ነው የሚመቸው? ማን ነው የሚመቸው? የታችኛው መንገድ ደህና ይባል ቤት ካሳ ስለዚህ ታችኛው መንደር ማን ነው ደህነኛው እያለች ልጃችን እየተዝረከረከ ነው። ስለዚህ ስትዝረከረክ እኛ ማበረታታት የለብንም። አታበረታቷት። ሶፊ ስነ ስርዓት ያዥ ማለት ነው። ነገርኩሽ። ኒካሽን እሰሪ በስርዓት በኒካሽ ተጓዥ። አንተ ቶፊ ደግሞ የምትባል አንተ ጥምልምል እየተጥመለመልክ እዚህ ወንድ ወንዶቹ ቆፍጠና አትል እየተጥመለመልክ እንትን ጫጩት ይመስል እንትን ፈንግል የያዘ ጫጩት ትመስል እዚህ እየተፈናገልክ ኒካህን እሰር መጀመሪያ እንደ ወንዶቹ ኒካህን እሰር፣ ትዳርክን ያዝ፣ በስነ ስርዓት ነው። ማንም ያይመ አንተ ስትወጣ ያኛው መጥቶ ይቀምሳታል፣ ያ ሲወጣ ደግሞ አንተ ላይ ተቀምሳታል። ተራ ሆነ እኮ የምትቀምሷት እንዴ። አንድ ሴት እኮ ሁለት ወንድ እኮ መያዝ አትችልም፣ አልተፈቀደም እኮ። ወንዶች እስከ አራት ድረስ ይፈቀድላቸዋል። አረ ለአንዲትም አናጋራ እንዴ አንወድም እኛ ሴቶች ስናጋራ። እንዴ ሶፊያ ደግሞ ሁለቱም ያንንም ያንንም እየቀመሰች እያስገባች እያስወጣች ነው ያለችው። ስለዚህ አንተ ምንድን ነው ነገር ሲላል እንዴ ለማንኛውም ቶፊቅ እንዲህ እየተማረጥኩ እየሆነ እንደሆነ አታውቅም እንዴ። ስለዚህ ትሰር እሰር ኒካህን። ያለ ኒካ የለውም በረካ። ኦሆይ የሚመጣው ልጅ መከራው ነው እንዴ በእናንተ እንዴ እየሄደች እንትን እዚህ እንጨት የሚያክል እንትን ይሄ እዚህ ውስጥ የሚወጋው እኔ አላውቀውም። እዚህ ውስጥ ይጎሉታል፣ አብሮ ይበሰብሳል። እዚህ እንደ ሸማ ይዛችሁ እንዲ አያማችሁምስ እንዴ? እንዲሁ እናንተዬ እንኳን ይሄ እዚህ የ3 ዓመት የ4 ዓመት የ7 ዓመት እዚህ የሚቀረቅሩት አይደለም እንዲያች በ3 ወር እንኳን ጠቅ የምትደረግ እንኳን እንዴት ነው የምታምነው? ኧረ እነዚህ ሰዎች እንዲሁ ሰው ስማችሁ ምን አይነት ድሪቱ ቢሆን ነው እንዴ? ቶፊቅ አንተ ምንድን ነህ? እዛም ጋር እዛም ጋር አንተ ቅራኔ ቅራኔ ፍየል እኮ እዛም ጋር ያችንም ያችንም ትቀምሳለህ። ኧረ ተው ብዙ አይተሃል አንተ ሰው ተው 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 አንተ ሰው ተው፣ እንዲሁ ብዙ አይተሃል፣ ብዙ ተምርሃል፣ ብዙ ነገሮችን አይተሃል። በቃ ሶፍያማ እንደዚህ ሀግባ እየሌላ ጊደር ሆናለች። ጊደር እንትን ያልተባለ ጊደር ምንድን ነው የሚባለው? እንትን ያልተባለ ጊደር ማለት ነው። እንደዛ ሆናለች። በቃ ቀራኔ ፍየሉ ተከትሎ ዝር ተኋላ። አረ ቢስሚላ፣ አረ የዛሬው ደግሞ እንዲህ ዛሬው እንኳን እንትን አላላችሁም። ባለፈው እንዲሆነ ስታለቅስ ስታለቅስ ወይኔ እንዲሁ እኮ ጉድ እኮ ነው። ኒካ አባቴ እንደዚህ አድርጎ ሲል እሱ ኒካ አላሰርም ብሎ ተናገረ። ዛሬም ደግሞ ደገሙት። ኒካ ተላላችሁ የለውም በረካ። እናንተ ራሱ መስማማት የለባችሁም። አትስማሙ ጭራሽ ጭራሽ በፍጹም አትስማሙ። አሁንም ቢሆን ኒካችሁን እሰሩ እስቲ። ኧረ ሰሩ ኒካችሁን። ነቀላችሁ አበዲያችሁ እንደነፈሰባችሁ እንዴ ማጣ በዝቶብህ እንዲሁ ትንሽ ለምህረት እንትን ለማድረጊያ ኒካ ለማሰረት ትንሽ እንትን በልና ኋላ ተሰር ኒካ። ወይ ጉድ! ሁለቱ ጎረምሳ እያማረጠችው አንዱ ሲገባ አንዱን አግባ፣ አንዱ ሲወጣን አንዱን አግባ፣ አንዱ ሲወጣን አንዱ አግባ፣ አንዱ ሲመጣን አንዱ ውጣ። እንዴ እንስሳ እኮ ሆነ ልጅቱ እኮ አግባይ እኮ አጣች። ፍየል አረ ፍየል ሆነችብን። እሱ ቅራኔ ፍየል ሆነ፣ እሷ ደግሞ ሴቲቱ ፍየል ሆነች። እኔ ምን ልበል እንደ ምን ልበል? እስኪ like አድርጉኝ፣ like አድርጉኝ፣ subscribe አድርጉኝ። እነሱ የቂጡን የባጡን ያለ ኒካ ትዝረከረኩ ያለ ኒካ እየተጃጃሉ እያሉ እየሄዳችሁ ትሏቸዋላችሁ። እኛ ግን ሰው ቤት አንገታችን ደፍተን ልጆቻችን ናፍቀውን፣ ቤተሰቦቻችን ናፍቀውን፣ ባሎቻችን ናፍቀውን እዚህ ቁጭ ብለን አንገታችን ደፍተን ይብለናል። አገራችን ገብተን እኮ እኛም የታመመውን ማየት እንፈልጋለን። የሞተውንም አይናችን እያየ መቅበር እንፈልጋለን። የታመመውንም ማስታመም እንፈልጋለን። ልጆቻችንን እቅፍ አድርገን ማደር እንፈልጋለን። ባሎቻችንን ማቀፍ እንፈልጋለን። ሀላሎቻችንን በሐራም ሳይሆን በሐላል ያመጣናቸው እንዲህ። ኧረ በህግ አምላክ፣ በህግ አምላክ ህግ ዳኛችሁ፣ በህግ አምላክ፣ በሀገር አምላክ ቶፊቅ ተብዮ አትንዘላዘልብን እናንተ ቅራኔ ፍየል። እንዲህ ያለ ኒካ መንዘላዘል ያለ ኒካ ነገ እየተነፈቅሽ ለመጨረሻ አንቺ ገንፎ ተገንፎ ኧረ ገንፎ እንኳ ጠንከር ያለ ነው። አንቺ ሊጥ ያልበሰለ ሊጥ ማለት ነው። ሊጡ ገና ያልበሰለው እንደዛ የተነፈቅሽ ለመጨረሻ አንቺ ያሞቀ ሞቀ ሊጥ እንዴ እኔ እንደው በለው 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 እዛም ጋር እዚህም ጋር እዛም ጋር እዚህም ጋር አሰከራችሁ እንዴ። ዶላር ዶላር ስትመለከች ነገ ጀሃነም አለ ፊት ለፊትሽ ላይ መውጣት የማንችልበት ጉድጓድ፣ ድረሱልኝ ብለን የማንልበት ጉድጓድ፣ ብዙ ነገሮች አሉ ወደፊታችን። ግን እሳ አሁን ላይ እኛንም ወንጀል አታናግሩን፣ እናንተም ወንጀል አትስሩ፣ እኛም ክፉ ኧረ እባካችሁ የምንመለከተው ወንጀል ይበቃል፣ ብቻ አታናግሩን። እኔማ ወይኔ ጉዬ እኔ የሆነ ነገር አይቼ ማለፍ አልችል። ወየው ኧረ በእናትሽ ኒካሽን እሰሪ፣ ኒካህን እሰር። እንዲሁ ያለ ኒካ ትንዘላዘሉ አቦ አፈር ብሉ።